የጌታችን የኢየሱስ ክርስቶስ ጸጋ ይብዛላችሁ። ዛሬ ደግሞ ማካፍላችሁ የእግዚአብሔር ቃል የሚገኘው የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 ያለውን የእግዚአብሔርን ቃል አካፍላችኋለሁ። የመልእክቴም ርዕስ አትጨነቁ በሚል ነው። ቃሉን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 ያለውን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከእነሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ለምን ትጨነቃላችሁ? የሜዳ አበባዎች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንም እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እንጸልይ፣ እግዚአብሔር እንዲያስተምረን። አምላካችንና አባታችን ቅዱስ እግዚአብሔር፣ ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግንሃለን። ደግሞ የተባረከውን ቅዱስ ቃልን እንድንከፋፈል፣ እንድንማማር ይህን ጊዜና ይህን እድል ስለሰጠህን እጅግ አድርገን እናመሰግንሃለን። ስለ ሁሉ ክብርና ምስጋና በክርስቶስ ስም ላንተ ብቻ ይሁን። በቅዱስ ቃል እንድትናገረን፣ ድምፅ እንድታሰማን በኢየሱስ ክርስቶስ ስም እንለምንሃለን። ለተናጋሪም ለሰሚም ጸጋ እንዲበዛ ጸጋ እንዲሰጥ እንለምንሃለን። ጊዜያችንን ሰዓታችን ሁሉ ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። አሁን ባነበብኩላችሁ ክፍል ላይ የምናየው ጌታችን ኢየሱስ ክርስቶስ በተራራ ላይ ሆኖ ደቀ መዛሙርቱና በርካታ ሕዝቦችን ብዙ ትምህርቶችን አስተምሯል። ካስተማራቸው ትምህርቶች መካከል አንደኛው አትጨነቁ የሚልን ትምህርት ነው። አትጨነቁ የሚል ትምህርት ከማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 ባለው ውስጥ ሰፊ ቦታ ሰጥቶት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱና ለሕዝቡ ሲያስተምር እናያለን። በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አትጨነቁ የሚለው ሁለት ነገርን ነው። የመጀመሪያው ስለ ኑሮ አትጨነቁ ነው የሚላቸው። ሁለተኛው ደግሞ ስለ ነገ አትጨነቁ ይላቸዋል። የሰው ልጅ ሁሉ ሁለት ነገር ነው የሚያስጨንቀው። ጌታችን ኢየሱስ ክርስቶስ እንዳስተማረው ስለ ኑሮና ስለ ነገ ሲያስብ ይጨነቃል። ኑሮ ማለት ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ሲያስብ፣ በአጠቃላይ ስለ ኑሮ ሲያስብ ሰው ይጨነቃል። አሊያም ደግሞ ሲናገር ጌታችን ኢየሱስ ክርስቶስ ነገን ሲያስብ ሰው ይጨነቃል። ለነገ ደግሞ አትጨነቁ፣ ለነገ ክፋቱ ይበቃዋል እያለ ይናገራል። ይህም ብሎ በሚገባቸው መንገድ ደግሞ ደጋግሞ አትጨነቁ እያለ ኢየሱስ ክርስቶስ ለደቀ መዛሙርቱና ለሕዝቡ ይናገራል። እንዲህ ያለበት ምክንያት ሕዝቡ ስለተጨነቁ ነው። ስለምን ሲባል በኑሯቸው አልፎም ደግሞ ነገን ሲያስቡ በነጋቸው ተጨንቀው ነበርና ለዛ እንደ መፍትሄ ብሎ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱና ለሕዝቡ አትጨነቁ እያለ አስተማረ። ኢየሱስ ክርስቶስ ለደቀ መዛሙርቱና ለሕዝቡ አትጨነቁ የሚላቸው ምክንያት ለምንድን ነው አትጨነቁ የሚላቸው? ተጨንቃችሁ በምታመጡት ለውጥ የምታመጡት ደግሞ አንድም ነገር የለምና ስለዚህ አትጨነቁ ብሎ ይነግራቸዋል። እዛ ቁጥር 27 ላይ እንደዚህ ይላል፣ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ለምን ትጨነቃላችሁ? እያለ ይናገራል። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለዚህ አትጨነቁ። ተጨንቃችሁ ስለ ነገ፣ ተጨንቋችሁ ስለ ኑሯችሁ ምንም ለውጥ የማታመጡ ከሆነ አትጨነቁ እያለ ኢየሱስ ክርስቶስ ይናገራል። ስለዚህ ይህን ከተናገረ በኋላ መጨነቅ ምንም ለውጥ እንደሚያመጣ፣ መጨነቃቸው ኑሮን ሲያስቡ፣ መጨነቃቸው ነገን ሲያስቡ ምንም ለውጥ እንደሚያመጣ ከነገራቸው በኋላ እንዳይጨነቁ ምን ማድረግስ እንዳለባቸው አንድ ባንድ ደግሞ ይነግራቸዋል። እንዳልኳችሁ ኢየሱስ ክርስቶስ ደቀ መዛሙርቱን እና ሕዝቡ ብዙ የሚያስጨንቃቸው ነገር ነበር። ከነዛ መካከል ኑሮ ነው። ሲቀጥል ደግሞ ነገ ነው። ስለ ነገም አትጨነቁ፣ ስለ ኑሯችሁም አትጨነቁ ካለ በኋላ እንዳይጨነቁ የሚነግራቸው አንድ በጣም ትልቅ መሰረታዊ ነገር አለ። እንዳይጨነቁ የመጀመሪያው እንዳይጨነቁ የሚነግራቸው ነገር ምንድን ነው? በእግዚአብሔር ታመኑ ወይ ደግሞ በእግዚአብሔር እመኑ ብሎ ይነግራቸዋል። ብሎ ቁጥር ከ24 ጀምሮ እስከ 29 ባለው ሐሳብ ላይ እንደ ምሳሌ እየጠቀሰ ኢየሱስ ክርስቶስ ይናገራል። ይቅርታ፣ ከቁጥር 25 ጀምሮ እስከ 30 ባለው ሐሳብ ላይ ምሳሌ እየተናገረ አትጨነቁ ይላቸዋል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል ይላል። ሲቀጥል ደግሞ ቁጥር 28 ላይ ስለ ልብስ ለምን ትጨነቃላችሁ? የሜዳ አበባዎች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ ካለበሰ እናንተ እምነት የጎደላችሁ እናንተማ ይልቁንም እንዴት እያለ ይናገራል። ስለዚህ በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ የሚነግራቸው ተጨንቃችሁ ለውጥ የማታመጡ ከሆነ ላለመጨነቅ ትልቁ ማድረግ ያለባችሁ ኑሮን ስታስቡ፣ ነገን ስታስቡ ላለመጨነቅ ብለው እንደ መፍትሄ ማድረግ የሚገባቸውን የሚነግራቸው በእግዚአብሔር እንዲታመኑ አሊያም ደግሞ በእግዚአብሔር እንዲያምኑ ነው። ለምን ሲባል እግዚአብሔር የአዕዋፋት መጋቢ ነው። እግዚአብሔር ይሄ ብቻ አይደለም ሲናገር ዛሬ ታይቶ ነገ የሚቃጠለውን የሚጠፋውን የሜዳ ሳር እንዲያርጎ ካለበሰው እናንተንማ እግዚአብሔር ያለብሳችኋል ወይ ደግሞ ያኖራችኋል እያለ ኢየሱስ ክርስቶስ ይነግራችኋል። ከዚህ የተነሳ አትጨነቁ፣ በእግዚአብሔር ልትታመኑ እግዚአብሔር ልታምኑ ይገባል ብሎ ይነግራችኋል። እዛ ቁጥር 31 ላይ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ፣ ይህስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና ይላል። ይሄ ሁሉ ስለ ኑሯችሁ የሚያስፈልገው ነገር ሁሉ የሰማይ አባታችሁ ስለሚያውቅ በእግዚአብሔር ልትታመኑ በእሱ ልታምኑ ይገባል እንጂ ልትጨነቁ አይገባም እያለ ጌታችን ኢየሱስ ክርስቶስ ይነግራቸዋል። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። ስለዚህ በአንዳች ነገር መጨነቅ እንደሌለብን በእግዚአብሔር መደገፍ፣ በእግዚአብሔር መታመን አሊያም ደግሞ እግዚአብሔርን ማመን እንዳለባቸው በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ይናገራል። ከዚህ የተነሳ ላለመጨነቅ ትልቁ እንደ ዋናው ያቀረበው ነገር በእግዚአብሔር እመኑ፣ በእግዚአብሔር ታመኑ። በእግዚአብሔር የሚያምን ሰው፣ በእግዚአብሔር የሚታመን ሰው የሚጨነቅ ሰው አይደለም። በእግዚአብሔር ተደላድሎ በእግዚአብሔር ታምኖ የሚኖር እግዚአብሔር የሚያስፈልገውን ነገር እንደሚያቀርብለት በዚህ ክፍል ላይ ማስተዋል እንችላለን። ሁለተኛው ጌታችን ኢየሱስ ክርስቶስ ላለመጨነቅ የሚነግራቸው ነገር ምንድን ነው? ሁለተኛው ከሁሉ አስቀድማችሁ የእግዚአብሔር መንግስትን ፈልጉ። ከሁሉ አስቀድማችሁ የእግዚአብሔር መንግስትን ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል እያለ ቁጥር 33 ላይ ይናገራል። ስለዚህ ላለመጨነቅ ሁለተኛ ጌታችን ኢየሱስ ክርስቶስ የሚናገረው ከሁሉ አስቀድማችሁ የእግዚአብሔር መንግስትን፣ ከሁሉ አስቀድማችሁ የእግዚአብሔርን ጽድቅን ፈልጉ ብሎ ኢየሱስ ይነግራቸዋል። የእግዚአብሔር መንግስት ማለት የእግዚአብሔርን አመራር፣ የእግዚአብሔርን ስርዓት፣ የእግዚአብሔርን አስተዳደር፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል፣ የእግዚአብሔር መንፈስ፣ የእግዚአብሔርን ቃል መፈለግ እንደሆነ መረዳት እንችላለን። ስለዚህ ኢየሱስ የሚነግራቸው ከሁሉ አስቀድማችሁ ጽድቁን መንግስቱን ፈልጉ። ትኩረታችሁ ከሁሉ ትኩረታችሁ ሊሆን የሚገባው የእግዚአብሔር መንግስት ነው። ከሁሉ አስቀድሞ ሊሆን የሚገባው የእግዚአብሔር ጽድቅ ነው። ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል እያለም ጌታችን ኢየሱስ ክርስቶስ ይነግራቸዋል።
በሶስተኛው ደረጃ ደግሞ የማሳያችሁ ቅዱስ ሐዋርያ ጳውሎስ ለፊልጵስዩስ ክርስቲያኖች መጨነቅ እንደሌለባቸው እና ላለመጨነቅ ምን ማድረግ እንዳለባቸው በሚገባቸው መንገድ ይናገራል። ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7 ያለውን ደግሞ አነባለሁ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ የታወቀ ይሁን፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ብሎ ይናገራል። ጌታችን ኢየሱስ ክርስቶስ ላለመጨነቅ ትልቅ ሁለት ነገር ተናገረ። አንደኛው በእግዚአብሔር እመኑ ታመኑ አለ። ሁለተኛ ከሁሉ አስቀድማችሁ የእግዚአብሔር መንግሥትና ጽድቅን ፈልጉ አለ። ጳውሎስ ደግሞ ሲናገር ላለመጨነቅ የመጀመሪያው የሚናገረው ሁል ጊዜ በጌታ ደስ ይበላችኋል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። በጌታ ሁል ጊዜ የሚደሰት ሰው ፈጽሞ የማይጨነቅ ሰው ነው። ሁል ጊዜ፣ አንዳንዴ አይልም፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ እያለ ጳውሎስ ይናገራል። ሁል ጊዜ መደሰት እንዳለብን በክርስቶስ ሁል ጊዜ በጌታ ደግመን ደጋግመን መደሰት እንዳለብን ይናገራል። በጌታ መደሰት ከጭንቀትና ከውጥረት ነፃ እንደሚያወጣ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክት ላይ ማስተዋልና መረዳት እንችላለን። ከብሉይ ኪዳን በጣም የምንወደው ዕንባቆም ምዕራፍ 3 ከቁጥር 17 እስከ 19 ባለው ስንመለከት ያለበት የኑሮ ሁኔታ በጣም ጉድለት የሞላበት፣ በብዙ ጉድለት ውስጥ ነው ዕንባቆም ያለው። ግን በዛ ሁኔታ ውስጥ ሆኖ ግን በእግዚአብሔር እንደሚደሰት፣ በእግዚአብሔር ሐሴት እንደሚያደርግ ይናገራል። ዕንባቆም ምዕራፍ 3 ከቁጥር 17 እስከ 19 ስንመለከት በዚህ ክፍል ላይ ዕንባቆም ይናገራል። ይህን ሁሉ ከተናገረ በኋላ የኔ ደስታ ግን ብሎ እግዚአብሔር እንደሆነም በእግዚአብሔር ደግሞ ሐሴት እንደሚያደርግ ይናገራል። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ እርሾች መብል ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼ እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል እያለ ዕንባቆም ይናገራል፣ ይዘምራል። ዕንባቆም ያለበት ሁኔታ፣ የኑሮው ሁኔታ በጣም ብዙ ነገር ጎለዋል። እንደ ምሳሌ ሲናገር በለስ አላፈራም፣ የወይን ሐረግን ፍሬም አልተገኘም፣ እርሾችም መብልን አልሰጡም፣ በጎችም ከበረት ጠፍተዋል፣ ላሞችም በጋጣ ውስጥ አይገኙም። ብዙ ጉድለትና ብዙ የኑሮ ጥያቄ ውስጥ ነው ያለው። ነገር ግን በዛ ሁኔታ ውስጥ ሆኖ ግን እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼ እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል እያለ ሲናገር እናያለን። ስለዚህ ላለመጨነቅ ትልቁና ዋናው ነገር በጌታ መደሰት ነው። በጌታ የምንደሰተው አንድ ጊዜ ሁለት ጊዜ ሳይሆን ሁል ጊዜ በጌታ መደሰት አለብን። ኑሮ አያስደስትም። ነገ ስናስብ ሊያስደስት ይችላል። ነገር ግን ከኑሮ ባለፈ፣ ከነገ ባለፈ ሊያስደስትና ደስታ ሊሰጥ የሚችለው ማን ነው? ጌታ ነው። ከሁሉ አስበልጠን በኑሮ ሳይሆን፣ ከሁሉ አስበልጠን በነገ ሳይሆን መደሰት ያለብን ሁል ጊዜ በጌታ መደሰት እንዳለብን ቅዱስ ጳውሎስ ይናገራል። ስለዚህ ላለመጨነቅ ሶስተኛው የምንማረው በጌታ መደሰት ነው። በጌታ ሁሌ ደስተኛ የሆነ ሰው ከጭንቀት ነፃ የወጣ ሰው ነው። አራተኛና የመጨረሻ በዚህ ክፍል ላይ የምናየው ላለመጨነቅ ጳውሎስ የሚናገረው ለፊልጵስዩስ ክርስቲያኖች ከቁጥር 6 እስከ 7 ላይ ምዕራፍ 4 ላይ ስናየው እንደዚህ ይላል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ብሎ ይናገራል። እና አራተኛ በእግዚአብሔር ዘንድ ልመናችንን ማሳወቅ እንዳለብን ነው የምናየው። ላለመጨነቅ አራተኛ በእግዚአብሔር ዘንድ ልመናችንን ማሳወቅ አለብን። ልመናችንን ለእግዚአብሔር ስናሳውቅ በጸሎት በምልጃ ከምስጋና ጋር መሆን እንዳለበት ጳውሎስ ይናገራል። ልመናችንን በእግዚአብሔር ፊት ስናሳውቅ፣ በጸሎት ስናሳውቅ፣ በምልጃ ስናሳውቅ፣ በምስጋና ውጤት አለው። ውጤቱ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችንን ሐሳባችንን በክርስቶስ ኢየሱስ ይጠብቃል። እግዚአብሔር ይመስገን። ስለዚህ ከሁሉ በፊት በእግዚአብሔር ዘንድ ልመናችንን ማሳወቅ አለብን። በአንዳች ነገር መጨነቅ የለብን። መጽሐፍ ቅዱስ የሚለው አትጨነቁ እንጂ አታስቡ አይልም። እንደ ማንኛውም ሰው እግዚአብሔር አእምሮ እንደፈጠረው አእምሮ እንደሰጠው ሰው ማሰብ በሚገባን አቅጣጫ እናስባለን። ነገር ግን ቃሉ የሚናገረው አታስቡ ሳይሆን አትጨነቁ ነው። እንድንጨነቅ መጽሐፍ ቅዱስ አያስተምርም። ጌታችን ኢየሱስም ፈጽሞ እንድንጨነቅም አያስተምርም። ላለመጨነቅ ማድረግ ያለብንን ጉዳዮቻችንን በእግዚአብሔር ዘንድ ማቅረብ አለብን። በጸሎት፣ በምልጃ፣ በምስጋና በእግዚአብሔር ዘንድ ማቅረብ አለብን። ይሄን ስናደርግ አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችንን ሐሳባችንን በክርስቶስ ኢየሱስ ይጠብቃል። ስለዚህ ዛሬ መልእክቴ እንዳስተላለፍኩ እንደሰማችሁ ተስፋ አደርጋለሁ። በዚህ ክፍል ትልቁ የምንማረው ምንድነው? አትጨነቁ ነው። ባለንበት ዘመን ብዙ የሚያስጨንቁ ነገሮች አሉ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገርም በዓለም አቀፍ ደረጃ ብዙ የሚያስጨንቁ፣ ብዙ የሚያስደነግጡ፣ የሚያስፈሩ ነገሮች አሉ። ነገር ግን ለነዚህ ሁሉ መፍትሄው አንደኛ በእግዚአብሔር መታመን ነው። ሁለተኛ እንደነገርኳችሁ ደግሞ ከሁሉ አስቀድመን የእግዚአብሔር መንግስትና ጽድቁ መፈለግ አለብን። ሶስተኛ ሁል ጊዜ በጌታ ደስተኛ ልንሆን ይገባል። አራተኛ በእግዚአብሔር ዘንድ ልመናችንን በጸሎት፣ በምልጃ፣ በምስጋና ልናቀርብ ይገባል። እግዚአብሔር አምላክ ደግሞ ይታደገናል። ሕዝባችንንም ሀገራችንን ዓለምን ሁሉ እግዚአብሔር ይታደጋል። መፍትሄም ደግሞ ያመጣልናል። ክብር ለጌታ ይሁን። እንጸልያለን። አምላካችንና አባታችን ቅዱስ እግዚአብሔር ሆይ ስለ ሁሉ እጅግ አድርገን እናመሰግናለን። በቅዱስ ቃል አትጨነቁ ስላልከን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ደግሞ እጸልያለሁ። በተለያየ ጭንቀት ውስጥና ግራ መጋባት ውስጥ ላሉ አሁን የእግዚአብሔር ሰላም በጌታ በኢየሱስ ክርስቶስ ስም እንዲያገኛቸው እጸልያለሁ። ነገን ሲያስቡ፣ ኑሮን ሲያስቡ፣ ሁኔታን ሲመለከቱ ጌታ ሆይ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር በኢየሱስ ክርስቶስ ስም የትኛውም ጭንቀትና ግራ መጋባት በጌታ በኢየሱስ ክርስቶስ ስም እንዲነሳ እጸልያለሁ። የአንተ ፈውስ፣ የአንተ ትድግና፣ የአንተ እርዳታ ከሁላችን ጋር እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን። ስለሰማህን ስላደመጥከን እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ቡራኪ ደግሞ እሰጣችኋለሁ። ልባችሁን ከእጃችሁ ጋር አንሱ፣ በረከትን ተቀበሉ። የአባታችን የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።